ኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳ አጋምሳ ከተማ በተፈጸመ ጥቃት በርካታ ነዋሪዎች መገደላቸውን ንብረትም መዘረፉን ነዋሪዎች ገለጹ። ቢቢሲ ትላንትና ዛሬ ያነጋገራቸው የአካባቢው ነዋሪዎች ለጥቃቱ የፋኖ ቡድንን ወንጅለዋል። ቢቢሲ በሰላማዊ ሰዎች ላይ የተፈጸመውን ይህንን ጥቃት ያደረሰው ታጣቂ ቡድን ማንነት ከነዋሪዎች ባሻገር ከተጨማሪ ምንጮችና ከክልሉ ባለስልጣናት ለማነጋገር ያደረገው ጥረት አልተሳካም። በክልሉ መንግስት እንዲሁም በፌዴራል መንግስት በኩልም እስካሁን ተፈጸመ ስለተባለው ግድያ በይፋ የተባለ ነገር የለም። ጥቃቱ ማክሰኞ ነሐሴ 24 ቀን 2014 ዓ.ም ከጠዋት ጀምሮ መፈጸሙን የሚናገሩት ነዋሪዎች በጥቃቱ ከተገደሉ ሰዎች በተጨማሪ ባንኮች፣ ሱቆችና መኖሪያ ቤቶችም እንደተዘረፉ ገልጸዋል። ዛሬ ከሰዓት ያነጋገርናቸው የአጋምሳ ነዋሪ የቅርብ ዘመዶቻቸው በጥቃቱ እንደተገደሉባቸው እንዲሁም ንብረታቸው እንደተዘረፈባቸው ገልጸው ካለፈው እሁድ ጀምሮ እስከ ትላንት በከተማዋ ስለነበረው ሁኔታ እንዲህ ተናግረዋል።
አጋምሳ አሁንም አልተረጋጋችም። አሁንም ከፍተኛ አደጋ ውስጥ ነው ያለችው። ሰው ፈርቶ ጫካ ውስጥ ተደብቆ ነው ያለው። እሁድ ከምሽቱ 1 ሰዓት ጀምሮ የኦሮሚያ ልዩ ኃይል ከተማዋን ለቆ ወጣ። እነሱ ከወጡ በኋላ ሰኞ ጠዋት ተኩስ ሰማን። ከእንቅልፋችን ስንነሳ ተከበናል። ኦነግ ነን ያሉ ማታ ከዚህ የለቀቁት ግቡ ብለውን የመጣ ነው አሉ። ከዚያ የነዋሪውን መሳሪያ መሰብሰብ ጀመሩ። ቀን እስከ 17 መሳሪያ ሰበሰቡ። እስከ ሌሊት ድረስ ደግሞ እስከ 59 የሚደርስ መሳሪያ ሰበሰቡ። ማክሰኞ ጠዋት ከእንቅልፋችን ስንነሳ በኪረሙ ወረዳ ሀሮ ከምትባል ቦታ ፋኖ የሚባሉ ታጣቂዎች ወደ አጋምሳ ከተማ ገቡ። ሰው ገደሉ፣ ቤት አቃጠሉ፣ ንብረት ዘረፉ። በቃ ሰውን አዋከቡት። ህዝቡም ተፈናቅሎ ወጣ። እኔ ባለኝ መረጃ 87 የሚደርሱ ሰዎች የት እንደደረሱ አይታወቅም። 55 ሰዎች ቀብረናል። 55ቱም ሲቀበሩ ነበርኩ። ከጎርፉ ውስጥ የአራት ጨቅላ ልጆች አስክሬን አግኝተናል። ወደ 10 ቤት ነው የተቃጠለው። በየቤታቸው ሳሉ የተገደሉ ሰዎች አሉ። ጊዜው ገና ንጋት ስለነበረም በተለይ መሸሽ ያልቻሉ ሰዎች በያሉበት ተገድለዋል። በስለት ወቅተው የገደሏቸውም አሉ።
በአካባቢው የመንግስት የጸጥታ ኃይሎች አሉ፣ እርምጃስ ተወስዷል ወይ ስንል የዓይን እማኙን ጠይቀናል።
እስከምደውልልኝ ድረስ አጋምሳ የገባ የለም። እንዲያውም ዛሬ ጠዋት ኦነግ ነን ያሉ ከተማዋ ገብተዋል። የእኔ ቤትና ንብረት ተዘርፈዋል። የቅርብ ዘመዶችም ተገድለዋል። የፋኖና የኦነግ ታጣቂዎች እርስ በርስ ሲታኮሱ አናይም፣ አይጣሉም። እየተቸገረ ያለው ህብረተሰቡ ብቻ ነው። ባለፈው አንድ ዓመት ከ12 ቀበሌዎች የተፈናቀሉ ሰዎች አጋምሳ ተጠልለዋል። ለምሳሌ ከጀቦ ዶባ ቀበሌ፣ ከሰሞላም ቀበሌ፣ ከጠምቤ ደንጋ ቀበሌ፣ ከሀሮ ጉዲና እና ከሌሎችም ቀበሌዎች የተፈናቀሉት እነዚህ ናቸው። እኛ ሰው እንዲረዳና መንግስት ሰላም እንዲያሰፍን ነው የምንፈልገው። መንግስት እንዲያረጋጋ ነው ፍላጎታችን።
ሌላው ዛሬ ያነጋገርናቸው ግለሰብ በጥቃቱ አባታቸውን እንዳጡ ገልጸዋል።
Abbaa kiyya Obbo Moosisaa Jammaa jedhama.
አባቴ አቶ ሞሲሳ ጀማ ይባላል። የ108 ዓመት የዕድሜ ባለጸጋ ነበር። ከቤት መውጣት የማይችል ሰው ነበር። በአሰቃቂ ሁኔታ ገደሉት። ከነቀምት ወደ ቡሬ የሚወስደውን መንገድ ዘግተው ነበር። የሚችለው ሮጦ አመለጠ። ሌላው እህል ውስጥ ተደበቀ። ሌላው ጫካ ገባ።
በጉዳዩ ዙሪያ ቢቢሲ ከአሙሩ ወረዳ አስተዳደር፣ ከሆሮ ጉድሩ ዞን እንዲሁም ከኦሮሚያ መንግስት ምላሽ ለማግኘት ያደረገው ሙከራ አልተሳካም። ከአማራ ክልልም በጉዳዩ ዙሪያ ተጨማሪ መረጃ ለማግኘት የክልል ኮሚኒኬሽን ቢሮ በተደጋጋሚ ሞክረን አልተሳካም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ስለ ጥቃቱ መረጃ ካለው ለመጠየቅ ያደረግነው ጥረትም እስካሁን አልተሳካም። አድማጮቻችን፣ ምላሽ እንዳገኘን ወደ እናንተ እናደርሳለን። የትግራይ ኃይሎች የኤርትራና የኢትዮጵያ ጦር በሰሜን ምዕራብ ትግራይ በኩል አዲያቦ አካባቢ ዛሬ ነሐሴ 26 ማለዳ በአራት አቅጣጫ ጥቃት እንደከፈቱባቸው ተናገሩ። የህወሀት ቃል አቀባይ አቶ ጌታቸው ረዳ ከፍቅያ ገብረ እስከ አደመይቲ፣ ከሰላሞ ሽራሮ፣ ከጎቦ ጽንዓት ወደ እርዲ ማቴዎስና አዲያስር ጥቃት እንደተከፈተባቸው እንዲሁም አዲጎሹ በከባድ መሳሪያ ጥቃት እየተፈጸመባት ነው ብለዋል። ይህንን ክስ በተመለከተ ከኢትዮጵያም ሆነ ከኤርትራ በኩል የተባለ ነገር የለም። ከገለልተኛ ወገን ለማጣራትም ባለው የግንኙነት መስመሮች መቋረጥ ምክንያት አዳጋች ሆኗል። አቶ ጌታቸው ጨምረውም የትግራይ ኃይሎች ተከፈተባቸው የተባለውን ጥቃቶች እየተከላከሉ ነው ብለዋል።
ትላንት የኢትዮጵያ መንግስት አገሪቱ ከጎረቤት ሱዳን ጋር በምትዋሰንበት ምዕራባዊ ክፍልን ጨምሮ የትግራይ ኃይሎች ጦርነቱን ወደ ተለያዩ ግንባሮች እያስፋፉ ነው ሲል ከሶ ነበር። የመንግስት ኮሚኒኬሽን ባወጣው መግለጫ የትግራይ ኃይሎች አዳዲስ የጦርነት ግንባሮች በምዕራብ በኩል የከፈቱት በቆቦ በኩል የተከፈተው ጥቃት በእቅዳቸው መሰረት ስላልተሳካ ነው ብሏል። ይህንን አስመልክቶ አቶ ጌታቸው ረዳ በሰጡት ምላሽ የትግራይ ኃይሎች በሰቆጣ፣ በሐምዳይትና ደደቢትን ጨምሮ በተለያዩ ግንባሮች ጥቃት ከፍተዋል መባሉን ፈጠራ ብለውታል። በተጨማሪም ከሰሞኑ አቶ ጌታቸው የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ጎረቤት ኤርትራ በአስር ሺዎች የሚቆጠሩ ወታደሮችን በመላክ ግጭቱን የበለጠ ዓለም አቀፋዊ የማድረግ ፍላጎት አለው ሲሉ ከሰዋል። በሽረ ከተማ የሰብአዊ እርዳታ ሰራተኛ ለሮይተርስ እንደተናገሩት ከአካባቢው የመጡ አሽከርካሪዎች ትላንት ድንበር ተሻግረው የተኩስ ልውውጥ መደረጉን እንዲሁም በኤርትራ ድንበር አቅራቢያ በምትገኘው ሽራሮ ከተማ ዛሬ ከሌሊቱ 10:30 ጀምሮ ከባድ መሳሪያ ድብደባ መጀመሩን ገልጸዋል። ከጦር ግንባር ጋር ግንኙነት ያላቸውና በጎንደር የሚሊሻ አመራር በሽራሮ አካባቢ የትግራይ ኃይሎች ላይ ያነጣጠረ የከባድ መሳሪያ ጥቃት እያደረሱባቸው እንደሆነ አረጋግጠዋል። የኢትዮጵያ ጦር ከትግራይ ኃይሎች ጋር በትላንትናው ዕለት ጦርነት ውስጥ መግባታቸውን የገለጹት ሚሊሻው ከመንግስት በኩል የቆሰሉ ወታደሮች በሁመራ በሕክምና ላይ እንደሚገኙ ተናግረዋል። እንደ አዲስ አገርሽቶ 9 ቀናትን ባስቆጠረው ጦርነት የሰሜን ወሎ ከተማዋ ቆቦ በትግራይ ኃይሎች ቁጥጥር ስር የምትገኝ ሲሆን በሌሎች ግንባሮችም ጦርነቶች ተፋፍመዋል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አጫጭር መሸጋገሪያ ዜናዎች ላቅርብላችሁ። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን የኢትዮጵያ መንግስትና ህወሀት ወታደራዊ እንቅስቃሴዎችን በአስቸኳይ እንዲያቆሙ ጠየቁ። ተፋላሚ ወገኖቹ ግጭቱን በዘላቂነት ለማስቆም የሚደረገውን ጥረት አጠናክረው እንዲቀጥሉ ጠይቀዋል። የዩኬ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ የትግራይ ኃይሎች በአስቸኳይ ግጭት አቁመው ከአማራ ክልል እንዲወጡና የኤርትራ ኃይሎች ትግራይን ለቀው እንዲወጡ ጠይቀዋል። ተፋላሚዎች ልዩነታቸውን በጠረጴዛ ዙሪያ እንዲፈቱም አሳስበዋል። ዜናዎቹ እኚሁ ናቸው። በለሚ ኩራ ክፍለ ከተማ በአራብሳ ኮንዶሚኒየም ሁለት ህጻናትን በአሰቃቂ ሁኔታ የገደለች ሰው በቁጥጥር ስር መዋሏን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለቢቢሲ ገልጸዋል።
የተከሰተው ነገር እጅግ በጣም አሳዛኝ እና እጅግ በጣም ዘግናኝ የሆነ ወንጀል ነው የተፈጸመው። በጣም ነው ያዘንነው በእውነት። እንደ ማንኛውም ሰው እንደ ሰው በእውነት ይህን ወንጀል ሰምቶ የማያዝን ሰው አለ ብዬም አልወስድም። በለሚ ኩራ ክፍለ ከተማ ወረዳ 4 አራብሳ ኮንዶሚኒየም አካባቢ የተፈጸመ ወንጀል ነው። እንግዲህ ከ3 ሰዓት ተኩል እስከ 4 ሰዓት አካባቢ የተፈጸመ ወንጀል መሆኑን ነው መርማሪው የገለጸልኝ።
ጠዋት ማለት ነው።
በሁለት አዎ ጠዋት ላይ ነው። በሁለት ህጻናት ላይ የተፈጸመ ወንጀል ነው። እንግዲህ ግለሰቧ ህይወት መኮንን ትባላለች። የ19 ዓመት ወጣት ነች። የቤት ሰራተኛ ሆና ስታገለግል ቆይታለች እዛ ቤት ውስጥ። እንግዲህ ለጊዜው ምርመራው እየተጣራ ነው ያለው። ምክንያቷ፣ ትክክለኛ ምክንያቷ ምንድን ነው የሚለው፣ ጤነኛ ነች ወይስ አይደለችም የሚለውም ጭምር እየተረጋገጠ ነው ያለው። ዞሮ ዞሮ ግን እህትና ወንድም የሆኑ የ2 ዓመቱ ህፃን ክርስቲያን መላኩ ይባላል። የ3 ዓመቷ ደግሞ ህፃን ወንጌላዊት መላኩ ትባላለች። እነዚህን በጣም የሚያሳዝኑ ጨቅላዎች ህይወታቸው እንዲያልፍ አድርጋለች የሚል መረጃ ነው ያለው። በምንድን ነው፣ እንዴት ነው ወንጀሉን የፈጸመችው የሚለው ነገር አሁን እየተጣራ ነው። የተለያዩ መላምቶች አሉ። በእርግጥ አንዳንዱ አንቃ ነው ይላል፣ ሌላም ወንጀል አፈጻጸም የሚናገር ሰው አለ። ዞሮ ዞሮ ግን ህጻናቱ ህይወታቸው አልፏል። እጅግ በጣም የሚያሳዝን ነው። እንግዲህ በምርመራ ወዲያው ፖሊስ በቁጥጥር ስር ቶሎ ደርሶ በቁጥጥር ስር አውሏታል ግለሰቧ።
ወላጆች አልነበሩም?
ወላጆችማ የሉም። ወላጆች ቢኖሩ እንዴት እንደዚህ አይነት ወንጀል ይፈጸማል? ሰዎች የሌሉበትን ሰዓት ጠብቃ፣ አሳቻ ሰዓት ጠብቃ ነው ወንጀሉን የፈጸመችው። ከአሰሪዎቿ ጋር በተፈጠረ ጸብ መሆኑን ነው የተገለጸው። ምንም አይነት ጸብ ቢፈጠርም እንደዚህ አይነት አሰቃቂ የሆነ ወንጀል ምንም በማያውቁ ህጻናት ላይ የመፈጸሙ ነገር ሁላችንንም በጣም አሳምሞናል።
ስለ ተጠርጣሪዋ የጤና ሁኔታ ያላችሁ መረጃ አለ?
ጤና ሁኔታ በእርግጥም በደንብ መረጋገጥ መቻል አለበት። ምክንያቱም ሰው የሆነ ሰው፣ ጤነኛ የሆነ ሰው በእነዚህ ምንም በማያውቁ ንጹሐን ህጻናት ላይ ምንም አይነት ወንጀል ቢፈጸምባት እንኳን፣ ምንም አይነት በደል፣ ምንም አይነት ጥቃት ቢደረግባት እንኳን እንደዚህ አይነት ወንጀል የሚፈጽም ትክክለኛና ጤነኛ አይምሮ ያለው ሰው አለ ተብሎ ስለማይገመት የጤንነቷ ሁኔታና አጠቃላይ የወንጀል አፈጻጸሟ ሁኔታ እንዴት እንደፈጸመች ጭምር አሁን ምርመራው እንግዲህ ቀጥሏል። ቀጣይ አጠቃላይ ያለውን ነገር እናደርግ ነው የሚሆነው።
ወንጀሉ ከተፈጸመ በኋላ ተጠርጣሪዋ ለመሸሽ ያደረገችው ሙከራ ነበር ወይ? እንዴት ነው ያወቁት ወላጆች?
ወንጀሉ ከተፈጸመ በኋላ እስካሁን ባለን መረጃ በቀጥታ እጇን እንደሰጠ ለፖሊስ እጇን መስጠቷን ነው የተገለጸው። ፖሊስም እጇን ከሰጠች ሰዓት ጀምሮ፣ በቁጥጥር ስር ከዋላት ሰዓት ጀምሮ ምርመራ ወዲያውኑ መጀመሩን ነው ያለው መረጃ።
የወንድ ልጅ ግርዛት በአውሮፓ ሀገራት የተለመደ አይደለም፣ በኢትዮጵያ ግን ይዘወተራል።
ለምን? ምንተስኖት ተሾመ የሽንትና የቧንቧ ስፔሻሊስት ዶክተር በእደ ለማን አነጋግሯል።
የወንድ ልጅ ግርዛት የሕክምና recommendation ሆኖ አይደለም የተጀመረው፣ የሃይማኖት ግዴታ ነው ወይም ደግሞ cultural ም ሊሆን ይችላል። ይህ ይጠቅማል የተባለው ግርዛት ያላቸውና ግርዛት የሌላቸው ለኤችአይቪ ያላቸው መጋለጥ የተገረዙ በ50 እስከ 60% ተጋላጭነታቸው ቀንሶ ታየ። በኤችአይቪ ፕሮግራም ላይ ብዙ ሀገሮች ላይ የወንድ ልጅ ግርዛት adult adolescent የሚባለው ቦታ ላይ ይሰራል። እኛም ሀገር በአንድ ወቅት ላይ በብዛት በስፋት ይሰራ የነበረ ነገር ነው። ከምን ጋር ነው ጥቅሙ? በተለይ ጽዳቱን በሚገባ መጠበቅ በማይችል community ውስጥ ግርዛት ያላቸው ሰዎች እዛ አካባቢ ሊደርስ ከሚችል አንዳንዱ ኢንፌክሽን እስከ ካንሰር ድረስ የሚሄድ ኢንፌክሽን አለ። እነዛን ሁሉ ለመከላከል ጥቅም እንዳለው ይታያል። እዛ ውጭ እንግዲህ ከሸለፈቱ ጋራ በተያያዘ በሚመጡ አንዳንድ በሽታዎች ላይ በሕክምናው ወደ ግርዛት የሚኬድበት ሁኔታ አለ። ሸለፈቱ የፊት ለፊቱ ሲጠብና ሽንት አላስወጣም ሲል ሸለፈቱ ይሸመቀቅና እንደገና አከርክሮ ሲይዘው የወንድን ብልት እንደዛ አይነት ሁኔታዎች አሉ። ወደ ግርዛት የግዴታ እንድትሄድም የሚያስገድዱ ማለት ነው።
አንድ የቅርብ ጊዜ ጥናት እንደሚያሳየው አውሮፓ ውስጥ በጣም ጥቂት ሰው ነው የሚገረዘው። ለምንድን ነው ማለት ከሌላው ዓለም በተለየ የአውሮፓ ማህበረሰብ እንደው ምናልባት መረጃው ካሉት በዚህ
ምን መሰለ፣ ሲጀመር ያለው የሚታየው ነገር ሃይማኖታዊ በሆኑ ማህበረሰቦች ውስጥ መካከል ነው ግርዛት ያለው ማለት ነው። በአውሮፓ አካባቢ በባህላቸው የክርስትና ሃይማኖትን የሚከተሉ ስለሆኑ በተለይ እንግዲህ የካቶሊክም ይሁን የፕሮቴስታንትም ይሁን እነዚህ ሃይማኖቶች ሃይማኖታዊ ግዴታም አድርገው አይወስዱትም። በሳይንሱም ድጋፍ ስለሌለው ብዙዎቹ አይገረዙም። እንደውም አንዳንድ ቦታ ላይ መገረዝን እስከ መከልከል ድረስ የሚደርሱ ህብረተሰቦች አሉ።
እርስዎ እንደ ሕክምና ባለሙያ ኢትዮጵያ ውስጥ ባይሆኑ መገረዝን recommend አያደርጉም ማለት ነው ለአንድ ታዳጊ ወይም ህጻን ልጅ?
እኔ አላደርግም፣ መገረዝን recommend አላደርግም። ለምንድን ነው ማላደርገው? እንደ ሙያተኛ እኛ አስገዳጅ የሕክምና ግንዛቤ ስለሌለው ተገረዙ አይደለም። ግን እንደ ማህበረሰባቸው እንደሚኖሩበት ማህበረሰብና እንደ ባህላቸው አብረው ተመሳሳይ ልጆች በተመሳሳይ ቦታ ሲያድጉ ያው በሁሉም ነገር መመሳሰልን ከመፈለጋቸው አንጻር ያንን ለማመሳሰል ቢያደርጉት ተቃውሞ የለኝም። ውጭ ያደጉ ውጭ የተወለዱ የኛ ሀገር ሰዎች መገረዝን ይፈልጋሉ፣ ልጆቻቸውን ማስገረዝ ይፈልጋሉ። እንደዛ አይነት ልማድ አላቸው።
መግቢያችን ላይ ስለ ጥቅሙ አንስተናል። ምናልባት ጉዳት ይኖረው ይሆን በሕክምና የሚታወቅ?
አዎ ጉዳት ይኖረዋል። አብዛኛው ግርዛት የሚከናወነው